ረጅም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል እንደዚህ ለማውራት ራሱ።
ምን ታዘብኩ መሰላችሁ? አሁን መንገዶቻችንን ካያችኋቸው አሁን ዝናብ ምናምን በሚመጣበት ሰዓት በጣም የመዘጋጋትና ይህ እንትን ሰው ሰራሽ ሐይቅ የሚመስሉ ሁኔታዎች፣ አንዳንድ ቦታ እንደውም ጀልባ ተከራይተህ እስከ ማለፍ ሁላ የሚያምር ቦታ አለ። ቦቲ ሁላ የማይመልሰው እንትን ማለት ነው።
እኔ በጋሪ ተሻግሬያለሁ።
በጋሪ ስንት ከፈልክ?
በጋሪ። 5 ብር።
አይ የምር የት አካባቢ ነው?
እውነቴን ነው፣ የእውነት አየር ጤና።
አይ ይሄ አሁን የስራ ፈጠራ አንድ እንትን ነው።
ጀሪካ እንትን መበ የለም መጫኛው ከብረት የሚሰራው ካሬታ እሱ ነው። እና ስሩን ጣውላ አንጥፎ ምንም መሻገር የለውም፣ ሞልቷል እኮ አስፋልት እኮ ነው። ከዚህኛው ጫፍ እዛኛው ጫፍ አስፋልት ለመድረስ የለውም፣ ሙሉ ነው። ከዛ 5 5 ብር እየተቀበለ ማለት ነው ሶስት ሰው በአንድ በዛ ካል እኔ የገረመኝ እምነቴ ነው። ከተሻገርኩ በኋላ አንተን አምኜ ነው።
እንዴ ብቻውን አንድ ሰው ነው እንደሚያሻግር?
ብቻውን እየገባ አንተን አምኜ መሄድ ስላለብኝ ብቻ ነው የተሻገርኩኝ። በኋላ ከተሻገርኩ በኋላ አንተን አምኜ ነው የተሻገርኩ። ቢጥለኝ እኮ አስበዋል። ሁለት አንደኛ ብረቱ ይመታኛል፣ ሁለተኛ መኪና አለ።
በእሱ ባነሳው ላይ ማለት ነው። የሆነ አሁን እንደውም እናንተ አካባቢ ጥሩ ነው፣ በጋሪ ነው የሚያሻግሩ። እና እኔ በቀደም ስሙን አልጠራም ያው ቦታውን፣ እና ምን አስተዋልኩ መሰለ፣ ልክ እንደዚህ ዝናብ እዛው ጋር ድንች ምናምን ነው የሚቀቅለው ልጁ፣ እንትን ነው በቆሎ ምናምን ይሰራል፣ እየቀቀለ ይሸጣል። እና ልክ ዝናብ መጥቶ መንገዱ ደግሞ መዘጋጋት ሲጀምር ልብሱን ይጠቀልልና ቼቼ እያለ ሰው ያሻግራል ማለት ነው። እና 5 ብር ምናምን ነው የሚያስከፍለው እንደዚህ አስፓልቱን ላሻገረ። አስበው 5 ብር እኮ የስንት ኪሎ ሜትር ታክሲ።
በታክሲ እንኳን ቢሆን።
እና እንደዚህ እያሻገረ ቼቼ ብሎት ወደ መሀል ሲደርስ ልጁ ከበደው መሰለኝ፣ 10 ብር አድርጌዋለሁ አለው።
መሀል ላይ ዋጋ።
እና እዛው ሲከራከረው ማለት ነው ወይ ውረድ ይለዋል።
እስከ ግማሽ።
ወይ ውረድ ወይ 10 ብር አድርጌዋለሁ እያለው ነው።
ረዳት ነበረ ማለት ረዳት ነበር በበፊት ሲወስደው።
10 ብር ካልከፈልክ ውረድ መሀል መሀል።
ወይ 5 ብር ጨምሯል ትከብዳለህ እያለው ማለት የሆነ ማለት የስራ እድል ፈጥሯል ብለን እናስባለን። ግን
መሀል ላይ ዋጋ መጨመሩ ነው እንጂ።
አሁን እኮ ጊዜው እየመሰለ
ግን ምንድን ነው ችግሩ ነው አሁን እንደዚህ እየተከሰተ ነው ከአመት እስከ አመት እንደውም እየጨመረ ነው። ሶስት ልጆች ተወስደዋል አዲስ አበባ በጎርፍ ተወስደዋል።
በጎርፍ።
አንዱ ጭራሽ አልተገኘም፣ ግን ሞተዋል።
ሁለቱ ግን
እና ሶስት ሰው አዲስ አበባ እንግዲህ ነው። እና ምንድን ነው ችግሩ ነው?
አዎ፣ በዋነኝነት ችግሩ ሊሆን የሚችለው ምን መሰለህ፣ በመጀመሪያ ደረጃ መንገድ ሲሰራ የሚሰሩት ሰዎች አካባቢው ላይ ያለውን ጥናት አድርገው አይሰሩም ይመስለኛል። የሆነ ምን ያህል ፍሳሽ ሊያስተናግድ ይችላል የሚለውን ነገር መታሰብ ያለበት፣ የሆነ መንገድ ላይ ሰርተን ባናቅም እንደዚህ ስታስበው የሆነ የሚቀበሩት አሁን በየአመቱ የፖሴቶ ይሄ የውሃ ማስተላለፊያው ትቦ በየአመቱ እየወጡ ይቀየራል። ምክንያቱም ያለፈውንም አመት መቋቋም ሲያቅተው ይሄ ፍሳሽ እያስተናገደ ስላልሆነ እየተባለ እየወጣ ይቀየራል። ግን አንደኛ slope ኡን ጠብቆም አልተሰራም ማለት ነው ወይ? ፍሳሽ እንደዚህ መሆን ያለበት ይመስለኛል። አስፓልት ሲሰራ የራሱን curve ጠብቆ ነው የሚሰራው። የሆነ ኢንጂነሮቹ የሚሰሩበት የራሳቸው መንገድ አለ። ሰው ስለጠየቅኩኝ ነው አሁን በዚህ አይነት መንገዱ የምናገረው። እና ሁለተኛ ደግሞ ወደዛ ወደሚሆንበት አካባቢ ፍሳሽ መኖር አለበት። በቂ የሆነ እዛ አካባቢ የሚመጣውን ፍሳሽ ማስተናገድ የሚችል ditch መኖር አለበት። ያ ነገር ስለማይሟላ ነው። አብዛኞቹ ደግሞ የፍሳሽ ማስወገጃዎች ደረቅ ቆሻሻዎች ይጣሉባቸዋል። ደረቅ ቆሻሻዎች ደግሞ እንትኑን የመዝጋት ነገር ይኖራቸዋል፣ ቱቦውን የመዝጋት ነገር ይኖራቸዋል።
በሆነ የመዝጋት ባህሪ ያላቸው
ክረምት ሲመጣ ያንን ነገር ለማውጣት ተብሎ ይቆፈራል ይመስለኛል። መቆፈሩ በራሱ ሌላ የመሻገርም ሆነ ምናምን
ቀደም ተብሎም ቢሆን የተሻለ ነበር ማለት ክረምቱ በደንብም ሳይገባ በፊት በቃ መዝነብ ሳይጀምር አዎ ስራው ቢጀመር።
መንገድ ስራው የሚጀመረው
አሁን በብዛት እየሰሩት ያሉት መሀል ላይ ይጀምራሉ ስራ ወይ የሆነ ነገር ምናምን በቃ አዲስ ቁፋሮ ይጀመራል ምናምን፣ እሱ ራሱ የባሰ እንትን ይሆናል።
ሆነ ተብሎ ሲጀመር ክረምት ሲመጣ መቆፈር የሚጀምሩ ነው ይመስለው። የሆነ የምር አውቀው የሆነ ነገር
ስራ ዋናው ክረምት
እንትን ነው፣
ፍለጋ ነው የሚመስለው።
ሲመጣ ነው
የሆነ የዘላቂ አይነት መፍትሄ አይደለም። የሆነ የጥገና አይነት ባህሪ ነው የሚሰሩት ሁሌም እና አዎ በቃ ክረምት ሊመጣ ነው፣ ስለዚህ ቱቦዎቹ ይሰሩ ሲባል ቦታ ተለይቶ ተለይቶ የሚሰጠው የጥገና ስራ ነው።
ወደፊት ነገር ስለሆነ።
ይሄ የጥገና ስራ ደግሞ ቢሄድ አንድ ወር 2 ወር ነው ሊያገለግልህ የሚችለው። ቱቦዎቹ በብዛት እንትን የሚሉት እንደዛ ነው። የመጀመሪያው ነገር የደረቅ ቆሻሻ ቱቦ ላይ የመጣል እንትን ነው። ያው ለመቅረፍ በብዙ ይሞከራል። መንገድ ላይ ባስኬቶች ይሰራሉ። ግን ባስኬቶቹ በተለያየ በመኪና ግጭትም በምንም በምንም ነገር ጥቅም ውጭ የሆኑና ተመልሶ ቆሻሻዎች የሚጣሉ እዛው የውሃ መሄጃ ቱቦዎች ላይ ነው። እና ትልቁ ያ ነው። አንደኛ እንደው እንደዚህ እንደ ህዝብም ሆነ እንደ መንግስት ማህበረሰቡ ቀድሞ ያለማጽዳት እንትን አለ። ሁሌም ጽዳት ይባላል። Even መንገድ ላይ የሚያጸዱት ሰዎች በራሳቸው በግድ የለሽነትም አንዳንዶቹ በጣም ስራቸውን በትክክል የሚሰሩ አሉ። አንዳንዶቹ በግድ የለሽነት እዛው አካባቢ ላይ ከምረውት በኋላ ሲሞላባቸው ወይም እንትን ሲልባቸው ትተውት ይሄዳሉ። ከዛ የአካባቢው ማህበረሰብ እዛው ነው ሊጥለው የሚችለው። እንደዛ አይነት የሚያደርጉ ነገር አለች። ከዛ ውጭ ደግሞ የሚጀምሩት ሰኔ ወይም ሐምሌ ነው ጠረጋ የሚጀምረው። የቱቦ ጠረጋ መደረግ የነበረበት ሚያዝያ፣ ግንቦት የጎርፍ አደጋው የሚያጋጥመው በዚህ እንትን ይመስለኛል።
ትቦ ጠረጋ እኮ ጥሩ ነው እኮ። ትቦ ጠረጋ አይደለም የሚደረገው፣ ጭራሽ ፖሴቶ ነው የሚወጣው አይደለ?
አዎ፣ አዎ፣
ከዛ
ለቅያሪ
ቅያሪያ።
ሰፋ ያለ ለማድረግ ነው የሚደረገው።
ከዛ ውጪ ደግሞ ጥራቶቹም እኮ ጥያቄ ውስጥ ይገባሉ።
ወይ modify መሆናቸው እንትን እኮ ያ ነው አንዱ እንትን
ተቀይረው እንኳን ጥራት አለው ወይ ነው። አንዳንዴ ጨረታ ወይ የሆነ ነገር የተወሰነች ነገር ለማግኘትም ተብሎ ጥራት የሌላቸው ቦዮች በሚገጠሙበት ጊዜ እንደዚህ አይነት ችግሮች ይፈጠራሉ።
እቃዎች የማስተናገድ እንትናቸው ዝቅተኛ ነው።
ሲጀመር እኮ መጀመሪያ እንዳልነው ነው፣ ጥናት አድርገህ በዚህ አካባቢ ላይ ምን ያህል ፍሳሽ ሊኖር ይችላል፣ የምተክለው አሁን የማስገባው ትቦ ያንን የሚመጣ ፍሳሽ ያስተናግድልኛል ወይ ያስወግደዋል ወይ ብለህ ማሰብ መጀመሪያ ስራውን ስትሰራ የምትሰራው ስራ ነው።
አዎ፣ ግን ደግሞ አስበው ወደ ትግበራ ሊገቡ ሲሉ ይህን ያህል ገንዘብ የማያተርፉበት ከሆነ ስላንተ አይጨነቁም ነው። እዛ ስንት ቦታ ተበልቶ እኮ ነው የሆነ ነገር የሚሰራው እኮ። የምሬን ነው። የመልካም አስተዳደር ችግርም አለበት ለማለት ነው። ገብተዋል። ጥሩነቱ እንዳለ የሚሰሩ አሉ፣ ሁሉንም ለማለት አይደለም። ግን ላይ የተበጀተውና መጨረሻ ላይ ወርዶ የሚሰራበት የተለያየ ነው። እሱም በጣም ትልቅ ችግር አለው። ከእንትኑም ውጪ ማለት ነው። ይሄ ካለማወቁ ከምናምን ውጪ እንዴ ኧረ እሱ ግልጽ ነው ያስታውቃል እኮ።
100 ቢበጀት ሰውየው ጋር 20 ሊደርስ ይችላል።
ሌላው ቢቀር normal እንዲህ ለ10 ምናምን የሚደራጅ ትክክለኛ መረጃም ስላለኝ ነው። ለ10 ምናምን ስትደራጅ ራሱ የሆነ የሚሰጥህ ብር አለ አይደል? ቶሎ እንዲሰጥህ ምናምን የምትከፍላቸው አሉ ክፍለ ከተማ ምናምን ምናምን ላይ። አንተ እንኳን እንዲህ ለ10 ተደራጅተህ ጥቃቅንና አነስተኛ ምናምን የምትደራጀው ራሱ የሆነ የሆነ አብልተህ ምናምን በሆነ በ team ሰርተህ ምናምን ግምገማውን በዝም ብለው እንዲያልፉልህ ምናምን የተሰራ ነው ያውቃለሁ።
እሱ ይሄ
ብረቶች እንደዚህ በሁለተኛው ብትሰሩት ብዙ አያስታውቅም፣ ለእነሱ ብቻ መስጠት ነው ምናምን ምናምን ይባላል።
ይሄ የኪራይ ሰብሳቢነት ወይም ከጉቦ ጋር ምናምን ተያይዞ የሚሰሩ ስራዎች አሁን በሌላ ሰፊ ሀሳብ ቀን ሙሉ አውርተን የምንጨርሰው ሀሳብ አይደለም።
ቀን ሙሉ አመት ሙሉ አመት
አረ ምንም እንትን የሚባል አይደለም። ያው ግን አሁን ላይ ከመንገዱ ጋር በተያያዘ ክረምት ሲመጣ ብዙ ጊዜ ሰፈራችን ላይ ቁፋሮም አይጠፋም አይደለ? የሆነ ነገር ወይ ኮብል ይቀየራል፣ የሆነ ነገር
ሶስት ቁፋሮ አለ ሰፈሬ ላይ፣ ሁለቱ በክረምት ነው የተከናወነው።
በጓሮ ነው የምወጣ ያለው ወዶ አይደለም።
ክረምት ላይ ነው ይመጣል። እንደውም የሆነ ጊዜ አስታውሳለሁ፣ እቺ ምንድነው እስካቫተር ነው ምናምን በሚባለው ሰው እያሻገሩ ታውቃለህ፣ ከዚህኛ ወደዚህ የመሀሉ ተቆፍሯል ቁም ነገር የምሬ ነው።
የስራ
እና ይመስለኛል ክረምት ላይ የምንሰማው መሰለ ክረምት ላይ እንደዚህ አይነት ቁፈራዎች የሚደረጉት በጀት ሐምሌ ላይ ምናምን መሰለኝ የሚዘጋው በጀት አይደለ? እና አንድ መስሪያ ቤት በጀት ይሰጠዋል እና በጀትህን መጠቀም አለብህ ታውቃለህ።
ያለበዛ ተመላሽ ሆነ።
ያለበዛ ተመላሽ ይሆንና ቀጣይ አመት ላይ ደግሞ በጀት ሲሰጥህ ተመላሽ ያረከውን ገንዘብ ቀንሶ የተጠቀምከውን ነው የሚሰጥህ። ምክንያቱም የምትጠቀመው አንተ ይሄ መስሪያ ቤት ሊጠቀም የሚችለው ይሄን ያህል ነው ብሎ ያስብና ያኛው shift ይደረግብሃል አንተ የመለስከው ገንዘብ።
ስታንዳርድ በዚህ ገደብ ነው።
እና በሚቀጥለው አመት በጀት ሲመጣ ሙሉ ለሙሉ ለመቀበል ያ የወሰዱትን በጀት ለመቀበል ክረምት ሲመጣ ይሄ ማለት ነው የጠላት ገንዘብ አይነት ማለት ነው።
ሙሉን ተጠቅሜ ያለው
በቃ ወደ ማጥፋቱ ነው የሚሄዱት ነው።
ነው እንደዛ እየተፈጠረ
የሆነ ማለት ያው የሚመለከታቸው አካሎች ይኖራሉ። ይሄንን ነገር የሚሰሩ supervise የሚያደርጉ ሰዎች ይኖራሉ። የራሳቸውን ምርመራ አድርገው እንግዲህ ደርሰውበት
ቢያንስ ለቀጣይ ክረምታችን ጎርፉ እኮ።
ለቀጣይ ክረምት ግንቦት ላይ ቢሰሩ ቢያንስ፣ ግን አያልቅም። ግንቦትም ተጀምሮ
አይ ከመስከረም ይጀምሩ እንጂ ለቀጣይ ክረምታችን እኮ ነው።
አመቱን ሙሉ ስንዘል እንደ ካንጋሮ ከዚህ እዛ እየዘለልን
አይ ይሻላል
በጓሮ መውጣት ነው፣ በጓሮ መውጣት ነው የኛው ተቋም።
ተቆፍሯላ።
ወይ ደግሞ እሱ ጥሩ ነው።
እንዴ
እሱ ጥሩ ነው።
እንግዲህ ተመልካቾቻችን ቢራቢሮ ላፍታችን እንደቀጠለ ነው።
ያው ችግሩን
ማምሻ የምትለው አለ?
አቋረጥ
አይ ጨርሻለሁ።
የጨረስክ መስሎኝ ነው።
ችግሩን አነሳንላቸው ቢያንስ መፍትሄውን እንግዲህ ያው የሚመለከተው አካል ጋር ሙያው ላይ ያለ ሰው
ሙያው ላይ ያለ ሰው
ከማን እንጠብቅ መፍትሄው?
ያው መንግስት መንግስት
ያው ከከተማ አስተዳደሩ ነው መቼም እሱም ቢሆን
ከመንግስት።
ዞረን ዞረን
ይሻገርበታል ብለን እናስባለን በዛ ውሃ ላይ። እና የእውነት የእውነት ለመናገር በጣም ብዙ ሰው ነው እየተቸገረ ያለው። በጣም በጣም በብዙ ማለት ነው። የትኛውም ቦታ ላይ እንደዚህ አይነት የውሃ የመንገድ ላይ የውሃ ችግሮች፣ የቱቦ መዘጋጋት በጣም በትልቁ ነው ያለው። እና በተቻለው መጠን እኛም ሌላውም ህዝብ ቢሆን ደረቅ ቆሻሻ ነገሮችን በተገቢ ቦታ ላይ መጣል ብንለምድ አሪፍ ነው። ከዛ በተረፈ ያለውን ጥንቃቄ ደግሞ ከተማ አስተዳደሩ እየወሰደ የአሁኑ ክረምት ባይቻል ለቀጣይ ክረምት ተግባራዊ አድርጎ አሪፍ የሆነ ስራ ሰርቶ ከውሃ ነፃ ያደርገናል ብለን እናስባለን።
ያው እንግዲህ ያው ከነሱ በላይ አውቀን አይደለም፣ ቅድምም እንዳልነው የምናውቀው የምንናገረው።
አዎ እንዴ ሲጀመር ሀሳብ መስጠት እኮ እንትን ወጣ ብለህ ስታየው ስለሆነ ተገልጋይ ስለሆንን ነው።
አዎ እኛ ያው ተገልጋዮች የመንግስት ሰራተኛ እንትን ስለሆነ።
ከኛ ሲጀመር ብዙ ጊዜ ጥናቶች ምናምን የሚሰሩት እኮ ከተገልጋይ ነው እንጂ እንትኖቹ ያህንን መንገዱን የዘረጉት ብዙ ጊዜ ላይገለገሉበት ይችላል።
አዎ። አዎ በቃ መስሪያ ቤታቸው መተን አዎ መስሪያ ቤታቸው መተን የሀሳብ መስጫ box ውስጥ እንደዚህ እንደጨመር ነው የቆጠሩት።
አሁን መንገዱን normal አያውቁትም። ገብቶሃል? በቃ አዎ።
አሁን ያወራነውን ማለት ነው።
ከዛ ከፈለጉ ይጣሉት፣ ከፈለጉ ጥሩ ነው ብለው ካሰቡ ይጠቀሙበት።
አዎ ትዝብታችን ነው። የታዘብነው እንደመናገር ነው።
እሱ ነው።